አቶ ሚኒሊክ ሀብቱ በቡናው ዘርፍ ላይ ብዙ ዓመታትን የሰሩ ሲሆን በሀገር ውስጥም ሆነ ከሀገር ውጭ ቡናን እሴት በመጨመር ለተጠቃሚ ያቀርባሉ። ታዲያ በአሁኑ ሰዓት ቡና ለሀገር ውስጥ ፍጆታ የሚቀርበውና እሴት ጨምሮ የሚላከው ቡና ጥራት የጎደለው መሆኑን ያነሳሉ።
የሀገር ውስጥ ፍጆታ ላይ ከጥራት አኳያ ሲታሰብ ዝቅተኛ ቡና ነው እንድንጠጣ የተፈረደብን ብዬ ነው ማስበው። የተፈቀደልን ማለቱ ቃሉ ደስ ማለት ተፈረደብን ነው የምለው። ምክንያቱም ኤክስፖርት መሆን የማይችል ከጥራት አኳያ ችግር አለ ብዬ ማስበው አለ። ለምሳሌ ምንም አይነት ቡና ገበሬው ትንሽ effort እንኳን ሳይፈጥር ምንም አይነት ቡና መሸጥ ከቻለ ለጥራትም አይጨነቅም። ስለዚህ እኔ እንደው እንደ መንግስትንም እንደው እንደ መለመን የምለው ለሀገር ውስጥም ጥራት ያለው ቡና መፈቀድ መቻል አለበት የሚል ነገር አለ።
ኢትዮጵያ ቡናን ለሀገር ውስጥ ፍጆታ የምታቀርበው ወደ ውጭ ከሚላከው እኩል አንዳንዴም የሚበልጠውን እንደሆነ የሚነሳ ሲሆን፣ አንዳንድ የአፍሪካ ሀገራት የቡና ገበያ በዓለም አቀፍ ደረጃ በሚቀንስበት ወቅት ቡናቸው ዋጋ ያጣል። ኢትዮጵያ ግን አብቃይ ብቻ ሳትሆን ቡና ጠጪ ያለባት ሀገር ስለሆነች ጥቅም ላይ ይውላል። ታዲያ ቡና ለውጭ ገበያ በሚላከው ልክ ለሀገር ውስጥ ፍጆታ ጥራት ለምን ትኩረት አልተሰጠበትም?
ላኪዎች ቡና ሲልኩ መጀመሪያ ከ company ዎቻቸው ከገዢ company ጋር ነው የሚነጋገሩት። ከገዢ company ጋር ይነጋገራሉ። ደረጃ አንድ ቡና አዘጋጅልኝ ካለ ለደረጃ አንድ የሚሆነውን ቡና ነው የሚያዘጋጀው። ገዢው እዛ ጋር ያለው ደረጃ ሁለት ነው የምፈልገው ወይ ደረጃ አንድ ነው የምፈልገው ብሎ ካለ በዛ ደረጃ ያዘጋጅና ለደረጃ ሁለት የማይመጥነው ወይም ደግሞ የማይበቃውን ነው ሀገር ውስጥ የሚሸጠው ማለት ነው። ስለዚህ የተረፈውን ነው ተረፈ ምርት የሚባለው፣ ዝም ብሎ reject የሚጣል ሳይሆን እሱ ከሚልከው የተረፈው ምርት ነው ለገበያ የሚሆነው ማለት ነው። ስለዚህ በዛ ደረጃ ነው ለ ECX የሚቀርበው።
ኢትዮጵያ ውስጥ የሚውለው ቡና ጥራት የሌለው የመሆኑ ምክንያት ደረጃ ወጥቶለት በሀገር ውስጥ የሚቀርበው ከውጭ ከሚላከው ተረፈ ምርት ቢሆንም፣ ነገር ግን ለሀገር ውስጥ ፍጆታ በተጨነቅን ቁጥር ወደ ውጭ የሚላከው የኢትዮጵያ ቡና ይበልጥ ጥራትን የጠበቀ ምርት በማግኘት ተፈላጊነቱ እንዲጨምር ይሆናል ይሉናል።
ጥራት ያለው ቡና መመረት መቻሉ ራሱ ለኤክስፖርቱ ራሱ ከፍተኛ የሆነ ጥራትን ወደ ላይ ይገፋል እንጂ አያወርድም። ነገር ግን ዝም ብዬ ሸምጥጬ መሸጥ እችላለሁ፣ ምንም አይነት እንደው ተጨማሪ ጥረት ሳላደርግም ምንም ቡና ስለሆነ እሸጣለሁ የሚል ገበሬ discourage መደረግ አለበት በዚህ ምክንያቱም ያንተ ቡና ቡና አይደለም፣ ለሀገር ውስጥ መቅረብ የለበትም መባል መቻል ሁሉ አለበት።
ከስር መሰረቱ ይሄን ለመቅረፍ ምንድነው ማድረግ ያለብን? ከምርቱ ጀምሮ ጥራት ላይ በትኩረት መስራት መቻል አለብን። ስለዚህ ሀገር ውስጥ የምንጠቀም ወደ ውጭ የሚላክ በተሻለ መልኩ ምርት ቡና የተሻለ ጥራት ያለው ቡና ማምረት ከቻልን ይሄ አሁን የሚባለውን ነገር መቀነስ እንችላለን ማለት ነው። ስለዚህ አሁን እየሰራን ያለነው እንደ ሀገር ከ60% በላይ ምርቶቻችን ደረጃቸው የወረዱ ምርቶች ናቸው። ሀገር ውስጥ እንጠቀም፣ ወደ ውጭ የሚላኩ ማለት ነው። ስለዚህ ወደ ውጭም ከሚላከው ይሄ 60% ወደ ውጭም ይላካል። ወደ ውጭም ሲላክ በዋጋ እጅግ በጣም የወረደ ነው የሚሆነው ማለት ነው። ስለዚህ ምንድነው እንደ ስትራቴጂያችን ይዘን እየሰራን ያለ ነው፣ እንደ ሀገር እንደ አጠቃላይ የኤክስፖርት መጠኑን ብቻም ሳይሆን የሚመረተውን የምርት መጠን ጥራቱን ከፍ ማድረግ አለብን ብለን አሁን እየሰራን ባለነው መሰረት ይሄ 60% የነበረውን የ lower grade ወደ 40% አወርደነዋል። የተሻለ ጥራት ያላቸውን ደግሞ ምርቶች ወደ 60% ከፍ አድርገናቸዋል ማለት ነው። ስለዚህ በተሻለ መልኩ በጥራት መመረት ባለበት ላይ በትኩረት ከሰራን ሀገር ውስጥም የተሻለ ቡና መጠጣት ይቻላል፣ ወደ ውጭም የተሻለ ቡና መላክ ይቻላል ማለት ነው።